ሰላም ሰላም፣ ውድና እየተከበራችሁ የሰብለ ጌቱ ቁጥር 2 ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ እግዚአብሔር ይክበር ይመስገን ሰላም ነኝ። የዛሬ ስራችን የሚሆነው የፀጉር ቅባት ነው ማለት ነው። ከመታጠባችን በፊት የምንቀባው ለሚሰባበርና ይቅርታ ለሚነቃቀል ፀጉር የሚሆን በቤት ውስጥ እንዴት ሰርተን መጠቀም እንችላለን የሚል ይዤላችሁ መጥቻለሁ። በጣም በተለይ ለሚነቃቀል ፀጉር በቀላሉ በቤት ውስጥ ከሚገኙ ነገሮች መስራት እንችላለን ማለት ነው። እንግዲህ የዛሬው የሚሆነው ሽንኩርት፣ የመጥበሻ ቅጠል፣ ሩዝ፣ ሚስማር ወይም ደግሞ ቁርንፍድ፣ ዘይት ዘይቱንና ወይም ደግሞ የወይራ ዘይት፣ ኮኮናት ቅባት ማለት ነው። እነሱን አድርገን የምግብ ዘይት ደግሞ ካገኘን መጠቀም እንችላለን። ባላችሁ እናንተ መስራት ትችላላችሁ። ግን ቢኖራችሁ አለን ባላችሁ ነገር መጠቀም ትችላላችሁ። ለሚሰባበርና ለሚነቃቀል ፀጉር ደግሞ ዋናው የሽንኩርቱ ልጣጭና እንትን ሚስማሩ የስጋ መጥበሻው በቅባትም ሰርቼዋለሁ እኔ ከዚህ በፊት፣ በጣም አሪፍ ነው ማለት ነው። ለሚነቃቀል ፀጉር በተለይ ማለት ነው። ከፊት ለፊቱ ለሸሸ በጣም ቆንጆ ነው። ሩዝም ደግሞ ጥሩ ነው ማለት ነው። ሞክሩት። አንዳንዶቻችሁ መቼም ሩዝ እንዴት ቅባት ይሰራበታል ወይ ልትሉ ትችላላችሁ። አዎ ቅባት ይሰራበታል። በጣም አሪፍ ነው። በጣም መላጣ ለሆነ ፀጉር ያሳድጋል ማለት ነው። ሽንኩርት ደግሞ እንደምታውቁት በጣም ያሳድጋል፣ በጣም ማለት ነው ከሚባለው በላይ። ግን ይሄ ከዛኛው ልዩነቱ ምንድነው? ልጣጩ ጥቅሙ የምናገኘው አንድ እዚህ ላይ ነው። ሁለተኛው ነገር ደግሞ ሽታ የለውም ማለት ነው። ሽታ የሽንኩርት ሽታ ለመስጠሉ ልጆች በዚህ አይነት መንገድ መጠቀም ትችላላችሁ። በጣም ቆንጆና ምርጥ ነው። ትወዱታላችሁ። እግዚአብሔርን በጣም ቆንጆ ነው። እኔ ለራሴ የማልጠቀመው ነገር ተጠቀሙ ብያላችሁ። ታጥባችሁት ደግሞ ታጥባችሁትን መጠቀም ትችላላችሁ። ፀጉራችሁ ንጹህ ሆኖ ቢሆን ይመረጣል። ቆንጆ ነው ማለት ነው። ግማሽ ሰዓት አቆይታችሁ መታጠብ ማለት ነው። በጣም ቆንጆ ነው። ትወዱታላችሁ። እንደዚህ እየሰራችሁ በቤት ውስጥ በቀላሉ መጠቀም ይቻላል። የምን ቅባት የለም ብሎ መቀመጥ የለም። በተለይ ደግሞ ሂጃብ ለምታደርጉ ልጆች ለእናንተ በጣም ይጠቅማል እና ሞክሩት፣ ሰርታችሁ ተጠቀሙ ነው የምላችሁ። እና በጣም አሪፍ ነው፣ ትወዱታላችሁ። እንዲህ ጋዙን ቀነስ እያደረጋችሁ መጠቀም ትችላላችሁ እየሰራችሁ በቤት ውስጥ። እኔ ለራሴ የማልጠቀመው ነገር ተጠቀሙ ብዬ አልላችሁም። በጣም ቆንጆ ነው። ለፀጉር እድገት በጣም አሪፍ ነው። ለሚሰባበርም ለሚነቃቀል ፀጉርም ይሆናል። ሩዙ ደግሞ ታውቃላችሁ በብዙ አይነት መንገድ ይሰራል። ለማክስ በውሃ መልኩ መጠቀም እንችላለን። በቅባት መንገድ በቅባት ደግሞ እንደዚህ ሰርተን መጠቀም እንችላለን ማለት ነው። ብቻውንም ደግሞ ዘብዝፋችሁ በውሃውን መጠቀም ትችላላችሁ። ግን ይሄን መጠቀም ላልቻላችሁ ባላችሁ ነገር በቤት ውስጥ እየሰራችሁ ተጠቀሙት እላችኋለሁ። ውድ የቻናሌ ቤተሰቦች like፣ subscribe፣ share እያደረጋችሁ እንድታግዙኝ በትህትና ጠይቃችኋለሁ። እንግዲህ እኔ ለራሴ የምጠቀመውን ነገር አንዳንድ ነገሮች ይዤላችሁ እመጣለሁ ማለት ነው። በዚህ ቻናል እንግዲህ ብዙ ነገሮችን ይዤ እመጣለሁ ብዬ አስባለሁኝ። እግዚአብሔር ቢፈቅድና ብንኖር ሀገራችን ኢትዮጵያን ሰላም ያርግልን። ፈጣሪ በሳውዲ ያሉትንም ዜጎቻችን በሰላም ወደ ሀገራቸው እንዲመለሱ ፈጣሪ ይርዳቸውም ይርዳን ማለት ነው። ክርስቲያኖቹም ሙስሊም የሆናችሁ በጸሎታችሁ እንድታስቧቸው በእግዚአብሔር ስም ጠይቃችኋለሁ። ሁላችንም ግዴታችን ነው፣ የነገ መድረሻችን አይታወቅምና በጸሎታችን እናስባቸው። ዞሮ መግቢያችንን አገራችንን ኢትዮጵያ ሰላም ያደርግልን እና እህቶቼ ዛሬ የምላችሁ ነገር ቢኖር አትስነፉ፣ ጸጉራችሁን ተንከባከቡ እላችኋለሁኝ። መቼም ሰብለ ተንከባከቡ ተንከባከቡ ትላለች፣ ራሷ ጠብቅ ራሷ ትጠቀመዋለች ልትሉ ትችላላችሁ። እኔ እግዚአብሔርን እምላችሁ የማልጠቀመው ነገር ተጠቀሙ ብዬ አይደላችሁም። በዛ ላይ ደግሞ የሚጎዳችሁ ነገር አይደለም። ሁሉም ነገር የምንመገበው ነው ማለት ነው። እዚህ ውስጥ እንግዲህ የማንመገበው ነገር ምንም የለም። ሽንኩርትም እንደምታውቁት ሩዝም፣ ኮኮናት ደግሞ ለምግብ እንደሚሰራ ታውቃላችሁ። የኮኮናት እንትን ማለት ነው ዘይት እንዳለ ታውቃላችሁ። እና ይሄ ደግሞ ኮኮናት ትክክለኛ original ኡ ነው ማለት ነው። ሽታ የሌለው ደግሞ አለ ሌላ። ይሄ ትንሽ ሽታ አለው። ደግሞ እዚህ ላይ ሽታ የለውም፣ ግን ቢኖረው ራሱ ቡና ማድረግ ትችላላችሁ። ቡና ለፀጉር እድገት በጣም ቆንጆ ነው። እሱን ቪዲዮ በሌላ ጊዜ ይዤላችሁ እመጣለሁኝ ማለት ነው። እና ሂጃብ ለምታደርጉ ልጆች በጣም ይጠቅማችኋል። ከፊት ለፊቱ ለሸሸ ፀጉር፣ ለተሰባበረ በጣም አሪፍ ነው። ሰርታችሁ ተጠቀሙት ነው የምላችሁ ውድ እህቶቼ። በነገራችን ላይ ለሴቶች ብቻ አይደለም ለወንዶችም ይሆናል፣ መጠቀም ይቻላል ማለት ነው። እንግዲህ ሽንኩርቱ እንደዚህ ደረቅ የማለት የውስጡ እንትኑ ስለሚወጣ ደረቅ ያለ ይሄዳል ማለት ነው። እንግዲህ ይሄ ሰርተን ጨርሰነው ቀዝቀዝ እንዲል አስቀምጠነዋል። ግን ተጠንቀቁ እንዳያቃጥላችሁ። ዘይቱና ውስጡ ያደረኳቸው ነገሮች ወደ ላይ እንትን አሉ ማለት ነው፣ ይንሳፈፋሉ። ምክንያቱም ውስጣቸው ያለው ነገር ስለወጣ ያኔ ቅም እንትን የላቸውም፣ አቅም የላቸውም ማለት ነው። እና እስኪቀዘቅዝ እንጠብቀውና በጠርሙስ ነገር በደንብ በሚከደን ነገር እናስቀምጠዋለን። ቢያንስ ይሄንን 15 ቀን አስቀምጣችሁ ብትችሉ ወዲያው መጠቀም ይቻላል። ግን ትክክለኛው ነገሩን ለማግኘት፣ ትክክለኛ ጥቅሙን ለማግኘት ጨለማ ውስጥ አስቀምጡታላችሁ። ከዛ ውስጥ 15 ቀን ከቆየ በኋላ መጠቀም ትችላላችሁ ማለት ነው። በሳይኒታ ሸፈን አድርጋችሁ ወይ ደግሞ በሆነ በጨርቅ ነገር አድርጋችሁ መጠቀም ትችላላችሁ። እንግዲህ ይሄንን መስሏል ማለት ነው። ውድ እህቶቼ በርቱ፣ ጠንክሩ። በያላችሁበት ሰላማችሁ ይብዛልኝ። Like፣ subscribe፣ share ያደረጋችሁ እንግዲህ ቤተሰብ እንሁን ሆኖላችኋለሁ። ይሄንን ይመስላል ቅባታችን። በደንብ ከድኜ እኔ ያስቀምጠዋለሁኝ። ከዛ ከ15 ቀን ሲሆነው ለመታጠብ ሌላ ነገር የማልሰራ ከሆነ ይሄንን እየተጠቀምኩኝ ቆዳ ቆዳዬን እየተቀባው እንትን እለዋለሁ። ፀጉሬን በሙሉ መሳጅ አደርገዋለሁ ማለት ነው። ሁሉንም ፀጉሬ አዳርሼ ማለት ነው። ግን በይበልጥ ቆዳ ቆዳውን እየተቀባሁኝ መሳጅ እያደረግኩኝ እታጠበዋለሁ ማለት ነው። ግን 5-10 ደቂቃ አስቀምጠዋለሁ ማለት ነው። በፌስታል ሸፈን አድርጌ፣ ምክንያቱም ጥቅሙን እንዲያገኝ አንድ ሰዓትም ቢቆይ ችግር አይፈጥርም። እንግዲህ እንደዚህ ይሆናል ማለት ነው። ሁሉንም ንጥረ ነገሩን ታገኙበታላችሁ ከሁሉም ነገር ነው የምላችሁ እህቶቼ። እንግዲህ የዛሬ ስራችን ይሄንን ይመስል ነበረ። ስቀባ ያላሳየኋችሁ መቆየት አለበት ብያችኋለሁ። ካሁን በኋላ 15 ቀን ይቀመጥና ከዛ ከ15 ቀን በኋላ እየተቀባው እታጠባለሁ ማለት ነው። በቀላሉ መንገድ ማለት ነው። ሞቅ እያደረጋችሁ ማይክሮዌት ካላችሁ፣ ውሃ ካላችሁ ትኩስ ውሃ አድርጋችሁ ከስር ሞቅ አድርጋችሁ መጠቀም ይቻላል። የምን ሱቅ የምን ሱፐር ማርኬት ብዙ ብር ማውጣት አያስፈልግም። በቤት ውስጥ እየሰራን ባለን ቅባት መጠቀም እንችላለን ማለት ነው። በርቱልኝ፣ ጠንክሩልኝ ነው የምላችሁ። በበፊቱ channel subscribe አድርጋችሁ አሁንም ደግሞ በዚህ subscribe ለምታደርጉኝ ልጆች፣ በርቺ ጠንክሪ ለምትሉኝ ልጆች እግዚአብሔር እንደው እኔ እንጃ ምን እንደምላችሁ አላቅም። እግዚአብሔር ውለታችሁን ይክፈል። ክዳኑ ይሄንን ነው። ክዳኑን ከድናለሁ። ንጹህ መሆኑንና ደረቅ መሆኑን ማረጋገጥ አለባችሁ። ውሃ እንዳይኖረው እንዳይበላሽባችሁ ማለት ነው። መቼም እናንተ ታውቃላችሁ፣ ግን እኔ ለመናገር አክል ነው ማለት ነው። ይህንን ከድነን እናስቀምጠዋለን። በደንብ ደረቅ መሆን አለበት። ንጹህ እቃ ሆኖ ውሃ ባይኖረው ይመረጣል። የደረቀ እቃ ቢሆን ጥሩ ነው ማለት ነው። እንግዲህ እኔ ከዚህ በፊት ነግሬያችኋለሁ። ፀጉሬ በጣም ተበላሽቶ ነበረ። ግን በቃ ቤት ውስጥ ባሉ ነገሮች እንዲህ እየሰራሁኝ እጠቀማለሁ። ከበፊቱ በጣም ለውጥ አለው። እኔ የሚጠቅመኝን ነገር ለእናንተ ደግሞ እነግራችኋለሁ። አንድ ሰው እንኳን ቢጠቀም ደስ ይለኛል እላችኋለሁኝ። ይህንን ቅባት ለቅንድባችሁ፣ አሁን ቅንድባችሁ በጣም ሳሳ ያለ መጠቀም ይቻላል።